ዓለም አቀፉ አትሌቲክስ ፌዴሬሽን ማህበር ኬንያን ከማንኛውም ዓለም አቀፍ ውድድሮች ሊያግድ እንደሚችል አስጠነቀቀ። የማህበሩ ፕሬዝደንት ሰባስቲያን ኮይ እንዳሉት ኬንያ የጸረ አበረታች መድኃኒት ተቆጣጣሪ ኤጀንሲ ለሚያደርገው ፍተሻ ተባባሪ ልትሆን ይገባል። ይህ ሳይሆን ቀርቶ ኤጀንሲው ለሚያደርጋቸው እንቅስቃሴዎች መልካም ፈቃዷን ካላሳየች የሪዮን ኦሎምፒክ ጨምሮ ከማንኛውም ዓለም አቀፍ ውድድሮች ልትታገድ ትችላለች ነው ያሉት። ይህም የአገሪቱን አትሌቶች በማንኛውም ውድድሮች ላይ እንዳይሳተፉ ያደርጋቸዋል። ባለፈው ዓመት የተወሰኑ የአገሪቱ አትሌቶች በተደረገላቸው የጸረ አበረታች መድኃኒት ምርመራ መውደቃቸውን ተከትሎ ተቋሙ ኬንያ ላይ አይኑን ጥሏል። አገሪቱ የጸረ አበረታች መድኃኒት ኤጀንሲ እንድታቋቋም በተደጋጋሚ ብትጠየቅም ይህም ማድረግ አለመቻሏ ተገልጿል። በዚህ ሳቢያም ኬንያውያን አትሌቶች በአገሪቱ አትሌቲክስ ፌዴሬሽን አማካይነት የጸረ አበረታች መድኃኒት ምርመራ በበቂ ሁኔታ እየተደረገላቸው አይደለም። አገሪቱ ይህን እንድታደርግ በኤጀንሲው የተሰጣት ቀነ ገደብም ባለፈው ሳምንት ማለፉ ይታወሳል። ይህ ደግሞ ዓለም አቀፉን ኤጀንሲ መተባበር ባለመሆኑ በአገሪቱ አትሌቲክስ ፌዴሬሽን ላይ ጠንካራ እርምጃ ይወሰዳል ተብሏል። ከፈረንጆቹ 2011 ጀምሮ ከ40 በላይ ኬንያውያን አትሌቶች የተደረገላቸው ምርመራ ማለፍ አልቻሉም። ሩሲያ ከዓለም አቀፉ የጸረ አበረታች መድኃኒት ተቆጣጣሪ ኤጀንሲ ባለፈው ህዳር ወር መሰል ቅጣት ማስተናገዷ ይታወሳል። የዘገባው ምንጭ ቢቢሲ ነው።